በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ሰነበታችሁ? እግዚአብሔር ይመስገን። እንኳን አደረሳችሁ። ቸሩ እግዚአብሔር አምላካችን እመቤታችን ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ የከበሩ የተመሰገነ ይሁኑ። እንኳን አደረሳችሁ። እንግዲህ ለወትሮ በፌስቡክ በቀጥታ ስርጭት ነበረ በመጣ፣ ነገር ግን ያው ከዚህ በፊት ተናግሬ ያለውኝ ያው ባለፈው ሰሞን የቅዱሳኑን ነገር በተከታታይ ቀን በማስተማሪ ምክንያት ያው restrict አድርገውታል እና ምናልባትም ማስፈራሪያም ብጤ ስላየሁኝ ስለዚህ ቀጥታ ስርጭት መምጣት አልችልም። አንደኛ ነገር በመጣም ሰው አያየውም። ያው ጠቅላላ restrict አድርገውታል። በጣም ጥቂት ሰዎች ብቻ ናቸው የሚያዩት። ሁለተኛ ነገር ማስፈራሪያ ነገርም ሁሉ አይቻለሁኝና ስለዚህ አልችልም እና ዛሬ አባ ደመናን ትንሽ እንድናስባቸውና በዘመናችን ስላሉ ጻድቃን መቼስ ጊዜ ሰጠን እንድናስብ ማስታወሻ ለመስጠት ያክል ነው። እንግዲህ አባታችን አባ ደመና በ20ኛው መቶ ክፍለ ዘመን ማለትም ከ2000 ዓመተ ምህረት በፊት ከነበሩ ወይም 2000 ዓመተ ምህረት በሰው ቋንቋ ሚሊኒየም የምንለው ጊዜ ከመድረሱ በፊት ካረፉ ከምናውቃቸው ቅድስና ካላቸው አባቶች መካከል አንዱ ናቸው። ያረፉት በ1997 ዓመተ ምህረት ታህሳስ 2 ቀን ልክ የዛሬ 20 ዓመት ነው። ዛሬ ታህሳስ 2 1917 ነው እና እኒህ ቅድስና ያላቸው ሰው በእውነቱ አብዛኛው የጎንደር ሰው ሕፃን ካልሆነ በቀር እንደኛ በሰባዎቹ በሰማንያዎቹ የተወለደውን ጨምሮ ከዛም ከኛም በፊት ያሉት ብዙ ሰው ያውቃቸዋል። አብዛኛው ሰው የሚያውቃቸው እንደ እብድ ነው። እንግዲህ ምስጋና ለእርሳቸው ይሁንና ራሳቸውን እንደ እብድ አድርገው ስለኖሩ ማለት ነው። ታሪካቸውን አሁን በዚህ በቪዲዮ ለመጫን ስለሚከብድ በዝርዝር ውስጥ አልገባም። ግን ሁለት ሶስት ማስታወሻዎችን ልሰጣችሁ እወዳለሁ። እንግዲህ ጎንደር ተወልዳችሁ ያደጋችሁ ካላችሁ አባ ደመናን የምታውቁባቸው ቢያንስ መሰረታዊ የሚባሉ ሁለት ሶስት ነገሮች አሉ። አንደኛው ራሱ ደመና የሚለው ነው። አባ ደመና የተባለ አባ ደመና ስማቸው አይደለም። ስማቸው የንታ መንበሩ ነው። ስማቸው የንታ መንበሩ ደግሞ የመምህርነት ስማቸው ነው እንጂ የወላጆቻቸው ስም ሌላ ነው። እሱን ሌላ ጊዜ ታሪካቸው ሙሉን ስንነጋገር ወላጆቻቸው እነማን ናቸው፣ የት ነው ተወልዶ ያደጉ፣ ምን ምን ገድልን የተጋደሉ የሚለውን ነገር በምናወሳበት ቀን ግን ስማቸው የንታ መንበሩ ነው የሚባሉ። ከዛ ውጪ አባ ደመና የሚባለው እንግዲህ ስለ ደመና ሰው መጀመሪያ ሳያውቃቸው ሰሞን ፀሐይ በጣም በሚበዛበት ጊዜ በተለይ በደርግ ዘመን አካባቢ በጣም ፀሐይ ሲበዛ እና እንግዲህ ጸሎት እያደረሱ ይመስለኛል እኔና ደመና ይመጣልና ጣለ ደመናው ጣለ ደመናው ጣለ ይሉ ነበር ይባላል። ደመናው ጣለ እና ምስጢሩ ሌላ ቢሆንም ለጊዜው ግን ያው ደመና መጥቶ ሲጋርዳቸው ፀሐይ በጣም በሚያቃጥል ጊዜ ደመና መጥቶ ሲጋርዳቸው በዛ ሰዓት ይህን ቃል ስለሚናገሩ ሰው ይህንን ስለመድመዱ አባ ደመና ብሏቸው ስማቸውን ረስቶት ቀርቷል። የእሳቸውን ስም የሚያውቁ አሁን በሕይወት ያሉ ጥቂት ሰዎች ብቻ ነው ያሉት። የንታ መንበሩ ወይ አባ መንበሩ እንደሚባሉና አንደኛው እንግዲህ የጎንደር ሰው የሚያውቃቸው በዚህ ስም ነው፣ አባ ደመና በሚለው። ሁለተኛው ነገር የጎንደር ሰው የሚያውቃቸው ራቁታቸውን በመሄዳቸው ነው። በነገራችሁ ላይ ራቁታቸውን ስላችሁ አስገራሚ አለባበስ ነው ያላቸው። የሆነች ድሪቶ ነገር ከትከሻቸው ላይ ጣል ያደርጋሉ። ያቺ ድሪቶ ግን ከወገባቸው በታች አትወርድም። ያ ማለት ሀፍረተ ስጋቸው ሁሉ በግልጥ ይታያል። እስከዚያ ድረስ ውርደት ለምን መሄድ ፈለጉ? ማለት እኒያ ሊቅ ናቸው። በነገራችሁ ላይ ብሉያት ተምረዋል፣ ሐዲሳት ተምረዋል፣ ቅኔ አዋቂ ናቸው፣ ዜማ አዋቂ ናቸው፣ ከጻድቃን አንዱ ናቸው። በዛ ልክ ለምንድን ነው መዋረድ የፈለጉ ቢባል እዚህ በፊት ነግሬያችሁ ይሆናል። ማለት ታውቃላችኋል፣ መድኃኒታችን ጌታችን ኢየሱስ ክርስቶስ በቀራንዮ ሲሰቀል ስለኛ ብሎ ስዕል ላይ ዮሐንስ ወልደ ነጎድጓድ ነው ከለሜዳ አልብሶ የሳለው እንጂ ታውቃላችሁ፣ ሀፍረተ መስቀል አመ ተአገሰ የሚባለው ለዛ ነው። ማለት ፍጹም ራቁቱን ነው ጌታችን የሰቀሉት። እና አንዳንድ ጊዜ ቅዱሳን ጎዳናቸው ብዙ አይነት ነው። አባታችን አባ ዮሐንስ ሐጺር እንደሚለው በአንድ ምንጭ ወይም በአንድ ወንዝ ዳር ብዙ አይነት አትክልት ይበቅላሉ። ፍሬያቸው የተለያየ ነው። በቃ ምንጫቸው አንድ ወንዝ ነው። ከአንድ ወንዝ ነው የሚጠጡ። እነሱም ከአንዱ ክርስቶስ አንዱን ክርስቶስ ስለማገልገል ከአንዲት ወንጌል ነው የጠጡ። ቅዱሳን ግን ፍሬያቸው የተለያየ ነው እና መናቁን መገፋቱን ይፈልጉታል። እና ራቁታቸውን ነው የምናውቃቸው። መቼም እርግጠኛ ነኝ እኛ በፊት ልብስ ይለብሱ ነበር ይባላል። በነገራችሁ ላይ በወንጌል አገልግሎት ይሄ ስብከተ ወንጌል እየዞሩ በማስተማር በየገጠሩ በመዞር ለረጅም አስርት ዓመታት ያገለገሉ ሰው ናቸው። እና በዚያ ጊዜ ግን ልብስ ይለብሱ ነበረ። በቀዳማዊ ኃይለ ሥላሴ ዘመንና በተወሰነው የደርግ ዘመን እንደዛ ይለብሱ ነበር። በኋላ ነው እንግዲህ ከጎንደር እንዲቀመጡና የመጨረሻ ገድላቸው ያ ሲሆን ጊዜ ልብስ አወለቁ። በቃ ከዛ በኋላ እና ሁለተኛ የጎንደር ሰው የሚያውቃቸው በዛ ነው። መቼም ልብሱን ያወልቀው ሁሉ እብድ ስለሚባል ለዛ ነው የጎንደር ሰው እንደ እብድ የሚያያቸው ነበረ። ሶስተኛ የጎንደር ሰው ሁሉም ሰው አባ ደመናን የሚያውቃቸው በአንድ ቃል ነው፣ ይለይ ነው የሚሉ። የትም ቦታ ሄዶ 24 ሰዓት ይለይ ነው የሚሉ። ሌሊት ብቻ ሰው ከተኛ በኋላ አጣጣሚ ደብረገነት አጣጣሚ ቅዱስ ሚካኤል ነው የሚያድሩት። እንግዲህ የምታውቁት ካላችሁ መስቀል አደባባይ ከፍሎ የአፄ ፋሲል ግቢ በሰሜኑ አቅጣጫ ያለው፣ በሰሜን ምስራቅ አቅጣጫ ያለው ቤተክርስቲያን ነው። አጣጣሚ ደብረገነት አጣጣሚ ቅዱስ ሚካኤል በጣም ነው የሚወዱት ያን ደብር። እዚያ ነው የኖሩት፣ እዚያም ነው የተቀበሩት። አሁንም መቃብራቸው ያለ እዚያ ነው። ጥቂት ደቂቃ በኋላ እዚያ ክብራቸው በረከታቸውን ለመቀበል እንሄዳለን። እና እዛ አንዲት ጠፍጣፋ ድንጋይ ላይ ነው የሚተኙ የነበረ። ምንም ነገር ቢያነጥፉላቸው አይቀበልም። አንጥፋችሁላቸው ብትሄዱ ያንን ያነሱታል። እንግዲህ ቀዝቃዛ ድንጋይ ላይ ራቁት መተኛ ታስቡት እድሜ ልካቸውን በሙሉ። እና ሰው ከተኛላቸው በኋላ ሲጸልዩ ነው የሚያድሩት፣ ዳዊት ሲደግሙ ነው የሚያድሩት። በቃላቸው ግን ቀኑን ሙሉ በሄዱበት በሙሉ ይለይ ነው። ይለይ አባባላቸው መቼም ጎንደር የሆናችሁ ሰዎች ታውቁታላችሁ እንዴት እንደሚለው። እና ይለይ የሚሉትን ነገር የጀመሩት ደርግ ሊወድቅ አካባቢ ጊዜ ነው። በቃ ለማለት ደርግ ብሎ ተነግሮ አልሰማ ሲል ይለይነቱ ለደርግ ብቻ አይደለም ለኢትዮጵያም ለኢትዮጵያ ሕዝብም ጭምር ነው። እንግዲህ ለየለት አይደል? እንግዲህ ኢህአዴግ ከገባ በኋላ አገሪቱ ለየላት እና ይለይ የሚሉበት ምክንያት በወቅቱ በነበረው ችግር ምክንያት ነው። እስከሚሞቱ ድረስ ይለይ እንዳሉ ነው የሞቱት። ከዛ ውጪ ስለ አባ ደመና ሌላ የምታስታውሱት ነገር ካላችሁ ልብ ብላችሁ አስተውላችሁ ከሆነ የከተማውን ቆሻሻ እየዞሩ በመልቀም ይታወቃል። በተለይ ፌስታል፣ ዛሬ ዓለምን የበከላት ፌስታል ነው አይደል? እኔ እስካሁን ምስጢሩ አልገባኝም። እኔ ግን ሁልጊዜያቸው ነበር። እኔ ፌስታል ይለቅማሉ፣ በየመንገዱ ፌስታል እየለቀሙ ነው የሚሄዱት፣ የቆሻሻ የተጣለውን ማለት ነው። ሌሎች ሌሎች ነገሮችም ነበሯቸው። እንግዲህ አባታችን አባ ደመና በነገራቸው ላይ በእረፍታቸው ላይ ብዙ ቅድስና ያላቸው ሰዎች አበው ስውራን ሁሉ መጥተውላቸዋል። ሌላም ሌላም ብዙ ታሪክ አላቸው ከእረፍታቸው በፊትና ከእረፍታቸው በኋላ ያለና ጎንደር ከተማችን ከምታውቃቸው ጎንደር ከተማን ይጠብቁ ከነበሩ በጣም ብዙ ቅዱሳን መካከል አንዱ እሳቸው ናቸው። እና 2000 ሳይገባ ልክ እነ አጼ ናኦድ 1500 ሳይገባ ስምንተኛው ሺህ ሳይገባ መሄድ እንደፈለጉት ሁሉ ብዙዎቹ ታውቃላችሁ ከ96 እስከ 99 ድረስ በጣም ብዙ ቅዱሳን ያረፉ፣ በጣም ብዙ። መጨረሻ 2000 ላይ ወደፊት እናያለን አባታችን ተክለ ማርያም አርፈዋል። ጻድቁ ሰው ማለት ነው። እና በእውነቱ እንግዲህ አባታችን አባ ደመና ዛሬ 20ኛ ዓመት መታሰቢያ በዓላቸው ነውና በሁሉም ስፍራ ያላቸው ክርስቲያኖች እንግዲህ አሁንም አሉ በሕይወተ ስጋ ያሉ እነሱን አናወሳም። እንግዲህ እግዚአብሔር እድሜ ጤና ሰጥቶ እንዲያቆይልን ነው የምንጠይቀው የምንለምነው። ያረፉትን ግን ማክበር ማወቅ አለብን። እንግዲህ እግዚአብሔር የሚሰውራቸው ብዙ አሉ። ብዙ ሺህ ቅዱሳን ያረፉ አሉ፣ እኛም አናቃቸው። በስውር እንዲያርፉ ግን በግልጥ እንደዚህ እንዲታወቁ ካደረጋቸው እኛ እንድንጠቀም ፈልጎ ነው ጌታ። እና እንደዚህ አድርጎ ከገለጣቸው መካከል አንዱ አባ ደመና በዘመናቸው ብዙ ትንቢት ተናግረዋል። እያንዳንዷ የተናገራት ትንቢት ተፈጽማለች። ታምራት ብዙ አድርገዋል። በነገራችሁ ላይ ታምራት አድርገዋል። በነገራችሁ ላይ አንድ ደግ ሰው እየነበሩ፣ ትልቅ ሰው የአባ ደመና ወዳጅ የነበሩ ደግ ሰው እየነበሩ ከረፍታቸው ከተወሰነ ቀን በኋላ በበረሃ ካሉ ቅዱሳን አንዱ መጥተው አልቅሰው አልቅሰው የእርሳቸውን መቃብር በምላሳቸው ልሰው ተኝተውባት የነበሩ የተገነዙባትን ደንጊያ በምላሳቸው ልሰው እዚያው ላይ ነው የተሰወሩ ይባላል። አሁን ይሄ እንግዲህ የተደረገ የዛሬ 20 ዓመት ነው። ለዚህ የአይን ምስክሮች አሁንም በሕይወተ ስጋ አሉ። እና አባታችን አባ ደመናን እንዲያው ጥቂት እንዳልኳችሁ ቀጥታው ስርጭት ብገባ ብዙ የምናወሳው ነገር ነበረ፣ ግን ያው upload ለማድረግ ስለማይመች ከዚህ በላይ ብዙ አልቆይ። ለሁሉም ዛሬ ሰለስቱ ደቂቅ ቅዱሳን እነ አባ ሆር ታላቁ ሆር በግብጽ በዜና አበው የምናውቀው እነ ቅዱስ አውኪያኖስ አውካቴዎስ የሚባል ሌሎችም ቅዱሳን ዓመታዊ በዓላቸው ነውና እግዚአብሔር የሁሉንም በረከት ይልቁን የአባ ደመናን በረከት ያሳድርብን፣ ሀገራችንን በሰላም በረድኤት ይጠብቅልን። በዘመናችን ያሉ ቅዱሳንን ታሪክ የምንጽፍበትን ኃይል እግዚአብሔር ሰጥቶን እንድናስባቸው እንድንዘክራቸው የእግዚአብሔር የቸሩ አምላካችን ፈቃዱ ይሁን። የእመቤታችን ጣዕሟ፣ ፍቅሯ፣ በረከቷ፣ ረድኤቷ ይደርብን። በሰላም ያውለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጾስ ኃይል አሜን።